ፍቅርና አብርሽ እንግዲህ መጥተዋል። Community ውስጥ እንግዲህ መጥተናል ብለው picture ፎቶ ለቀዋል። ፍቅርና አብርሽ ማለት ነው ውዶቼ። እንግዲህ የአብርሽ የሩታ ወዳጆች መረጋጋት እንዳለባችሁ፣ ለምን የሆነ ሰዓት ላይ ሁላችሁም ሩታን እየተሳደባችሁ ነበር ታውቃላችሁ። እየተሳደባችሁ ሳለ አብርሽን ጀግና እያላችሁ ስትደግፉ፣ አብርሽ ደግሞ ወዴት ሄደዋል? ወደ ፍቅር። እና totally በአጭሩ እኔ ማስረዳችሁ ድራማ ነው ውዶቼ። ያው ከሳምንት በላይ እየነገርኳቸው ነው። እዚህ ቻናል ላይ ድራማ ነው፣ ድራማ ነው። ትንሽ ያው ቅር የሚለው በጣም የሚከብደውም ለአድናቂዎች በዚህ ልክ ተገቢ አይደለም፣ አይገባቸውም ለመዳም ቅመሞች። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁን ባላችሁበት ብዝት ይበልልኝ ውዶቼ። እንግዲህ እኔ ያው ቪዲዮ ሳይ አንዳንድ ነገሮችን ከራሴ ጋር ራሴን ጠይቄ ሚዛናዊ ሆኜ ነው እያስተላለፍኩ ያለሁት። እንግዲህ ብዙ የሩታ ወዳጆች፣ እኔም ተከታይዋ ነኝ። እኔ ቡታጅራ ሰው ተከታይ ነኝ። በሩታና በአብርሽ ቅመምን ጨረቃንም አግኝተናል። ሚዛናዊ ሆኜ ነው የምናገረው እና ሚዛናዊ መሆን ተገቢ ነው። ለምን አንደኛ ነገር ስህተትን መናገር፣ ሁለተኛ ነገር ደግሞ እኛ የምናውቃቸው screen ላይ ነው። ሁሉንም ነገር ያለማመን ከአብርሽና ከሩታ መማር ያለባችሁ መማር ያለብን እኔና እናንተ ሁሉ ነገር ያለማመን። ከትላንት ወዲያ ሩታን እንትን ሲል ነበር። ለምን ሩታና አብርሽ አላህ ልብ ይስጣቸው፣ ወደ ራሳቸው ይመለሱ። የእነሱ ትዳር ለእነሱ ትዳር የምንጨነቀው ትዳሪውን እኔ ዛሬ ላይ ራሴንም እጠራጠራለሁ። ይሁን አይሁን አላውቅም። ለምን አንድ ባለ ትዳር ሴት የፈለገ ለዶላር ብላ ባሏን ሚዲያ ላይ በጥፊ አታስመታም። ሁለተኛ ደግሞ አንድ ባለ ትዳር ወንድ ሚስቱን በዚህ መልኩ ማንም እያቀፋት prank እንዲሰራ አያደርግም። አላየንምም። ብዙ ባለትዳሮች እዚህ ቻናል ላይ እያስተላለፉ ነው፣ ሚዲያ ላይ እያየናቸው ነው ብዙ ባለትዳሮች። እና አብርሽ ሚዲያ ላይ ብዙ ውሸቶች አሉ፣ ግን ችግር የለም። ማንኛውም YouTubers ይዋሻል። እኛም በሰው ቪዲዮ thumbnail ውሸት እንሰራለን። ግን የራስ የሆነ audience በጣም የሚያከብሩት በጣም የሚወዱት ዛሬ ላይ ቤታቸው ውስጥ ሀዘን እንደገባ profile ኣቸውን በጥቁር የቀየሩ፣ በጨጓራ በሽታ የታመሙ በጣም audience አለው። ከሁሉም YouTubers channel ላይ በጣም audience አለው፣ በየሀገሩ ማለት ነው። አሜሪካ፣ ኤሮፕ የትም ሳይቀርም ዱባይ፣ ቤሩት፣ ሳውዲ በሁሉም ቦታ አብርሽና ሩታ ማሻላ ትከሻቸው ነው። እንደዚህ አይነት አባባል አለ። ዛሬ ላይ ግን አብርሽ ሩታ ለነዛ ለሚያከብሩት audience ኦች ለሚወዱት ኬክ፣ ስጦታ፣ ቲቪ ሳይቀር ለነሱ ትዳር ለሚመኙት እንደዚሁም ቀለበት ያደረገውን ካያችሁ ዛሬ ላይ 1 ሚሊዮን ገብቷል። የእነሱ ትዳርን ብዙዎች የሚጓጉ ይሄ አልነበረም መልስ ማለት ነው። እና አብርሽ ወደ ራስክ አለ ይመልስክ። እኛ ተናገርን ተናገርን 6 ወር። ዛሬ ላይ ማወራው ስለ አብርሽ ስለ ሩታ ሳይሆን ስለምወዳቸው ስለማከብራቸው እንደኔ የቤተሰብ ኃላፊነት ያላቸው የልጅ ኃላፊነት ያላቸው የመዳም ቅመሞች ብዙ ነገር ማወቅ ትችላላችሁ። እኔ ከአብርሽ ከሩታ የተማርኩት ምንድን ነው? በፊት ከሩታዬ ጥንካሬን ምናምን፣ ዛሬ ግን ስልኬን አላምነውም፣ ማንንም እንዳላምን የሆንኩት ማለት ነው። ምለው ቢያወሩልኝ እኔ ወላሂን ካሉ እግዚአብሔርን ማርያምም ካሉ እኔ ወላሂን ብዬ አልዋሽም። ሰውም ካለ አምን ነበር። ዛሬ ግን ማርያምን እግዚአብሔርን በፈጣሪና በአላህ ሲምሉ እንድጠራጠር ነው የሆንኩት። በቃ ስለዚህ የመዳም ቅመሞች አብሽሩ፣ ሁሉ ነገር ለበጎ ነው። ዛሬ ትናንት አብርሽ ጀግና ሚስቱ አስመታችው ሩታን በጣም በብልግና ስትሳደቡ ነበር። ከዛን ደግሞ አብርሽ ፍቅርን 2 ቀን ሄደ። Totally የፍቅርም የአብርሽም ቻናል እንዲያድግ ነው፣ ለቻናል ነው የሚሰሩት እኮ ችግር የለም። ግን በዚህ ልክ ኦዲየንስን በዚህ ልክ አብርሽ ካንተ ማይጠበቀውን አንደኛ ነገር አላህ ራሱ እኔ ለአብርሽና ለሩታ እየፈራው ነው ወዶች። ለምን ብዙ የመዳም ቅመምን ባለበት ሪያድ ውስጥ ስድስት ሰባት ልጆች ስራ ትተው ቁጭ ብሏል ታሞ ማለት ነው። እና የእነሱ ስንባይ እና አብሽሩ ውዶቼ፣ እንግዲህ ዛሬ መጥተዋል ከፍቅር ጋር።